ታላቅ ሰልፍ በተጠራው እኔም ተገኝቻለሁ። በ millions የሚቆጠሩ ወገኖቻችን በ physical በአካል ተገኝቼ የነበረው ድባቡ መግለጽ ያስቸግራል። በእውነት በካሜራ ከሩቅ ማየት አንድ ነገር ነው። በአካል እዛ መገኘትና መታዘብና ማየት ሌላ ነገር ነው። የነበረው መሐባ፣ የነበረው ፍቅር አማራ ለኦሮሞ፣ ትግሬ ለሶማሌ፣ አፋሩ ለሀረሪ፣ ቤንሻንጉሉ ሁሉ አንድ ነን አንለያይም የሚል መፈክር ማላቃቸው ወገኖቼ በእኔ social media ም ተጭነዋል። ማላቃቸው ወገኖቼ ኑ በጋራ ፎቶ እንነሳ አሉ። ይቺ የለበስኳት ኮፊያ መገለጫ የሀረር ነው። ሶማሌው መጣ፣ አፋሩ መጣ፣ አማራው መጣ፣ ኦሮሞው መጣ፣ ትግሬው መጣ። አንድ ላይ እጅ ለእጅ እንደዚህ ተያይዘን ማላቃቸው ግን ኢትዮጵያውያን እንደዚህ ተነስተን በእንደዚህ አይነት ድባብ የነበርን ክቡር ጠቅላይ ሚኒስትሩ ወደ መድረኩ ሲመጡ የነበረው ደስታና ጩኸት ካሜራው ሙሉ በሙሉ capture ያደረገ አይመስለኝም። እጅግ እጅግ powerful፣ እንደ earthquake መሬትን ያንቀጠቀጠ፣ ስሜትን የነቀነቀ ነበር ስሜቱ ማለት ነው። ይህንን የመሰለ የቀልብ የሰው የህዝብ ፍቅር የተጎናጸፉ የ 21st century ልዩ መሪ ኢትዮጵያ ምድር የተወለዱ ለኢትዮጵያን ብቻ ሳይሆን ለአፍሪካ እንዲሁም ለዓለም ጌጥ ናቸው ማለት ነው። እኚህ ታላቅ መሪ ኢትዮጵያ እንደገና ወደ ውህደት በዘር፣ በሃይማኖት፣ በተለያየ ነገር የመከፋፈሉ ጥላቻ አብቅቶ የመዋሃድ ስሜት እያስተማሩ ባሉበት ሰዓት በሳቸው ይሁን በሌላ ወገኖቻችን ላይ ያነጣጠረ እጅግ ዘግናኝ የሆነ ቦምብ ሲፈነዳ በስፍራው ስለነበሩ እና ሲፈነዳ ቦምቡ የመሰለን ንግግሩ እንደተናገሩና እንዳበቁ ስለሆነ የተፈነዳው ቦምብ የመሰለን የደስታ ጊዜ የመዳፍ ተኩስ የሚተኮስ እዛ ነው የመሰለን እንጂ በእውነቱ ቦምብ መሆኑም አላወቅንም። በኋላ በኋላ ነው ወደ ቤት ስንመለስ በዜና ስንከፍት እንደዚህ ተፈጠረና እንደገና ጠቅላይ ሚኒስትሩ ለኢትዮጵያ ሕዝብ ባደረጉት የክፋት የሚያሳዝን መልዕክት ሲያስተላልፉ እንደገና ሆዳችንና ልባችን ነካው። ምን ማለት ነው? እንዲህ አይነት የፍቅር አምባሳደር መሪ አግኝቶ፣ የምህረት መሪ አግኝቶ፣ የሰላም መሪ አግኝቶ፣ የውህደት መሪ አግኝቶ ከዚህ አይነት የበለጠ ምን አይነት መሪ ለኢትዮጵያ ይምጣ? እንግዲህ ምን አይነት ታች ወርዶ የህዝብ እንባ እየጠረገ ያለ መሪ በተገኘበት ሰዓት ጉድለቶች የሉም ማለት አይደለም። እነዚህን ጉድለቶች በጋራ እየቀረፍን ለወደፊቷ ኢትዮጵያ፣ የተዋሃደች ኢትዮጵያ፣ ያልተበታተነች ኢትዮጵያ ለማየት ዜጎች ሁሉ የየራሳቸው ድርሻ ሊወጡ ይገባል። ያንን አስታክኬ ለማየት የምፈልገው በመጀመሪያ ህይወታቸውን የተሰዉ ለቤተሰቦቻቸው በሙሉ በእውነት የልብ የተሰማንን የጥልቅ ሐዘን ለመግለጽ እፈልጋለሁ። በመቀጠል እነዚህ የቆሰሉ ወገኖቻችንን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በክቡር ፕሬዝዳንት ሼህ መሐመድ አሚን የተመራ ልዑካን፣ እኔም ያለሁበት፣ ሌሎች የስራ ባልደረቦቻችን አመራሩ ጋራ ከሌሎች ተቋማት ሃይማኖቶች ጋራ አብረን እሁድ ሄደን፣ ቅዳሜ ተፈጥሮ እሁድ በነጋታው ሄደን ጥቁር አንበሳ ሆስፒታል ሄደን ተዘዋውረን በአካል አይተናል። ስለዚህ ይህንን ህዝቡን ለማለያየት ወይንም በክቡር ጠቅላይ ሚኒስትሩ ያነጣጠረ ከሆነ fail አድርገዋል። Miserably ያሰቡት ያቀዱት ግብአቱ አልመታም፣ አይመታምም። እንዲህ አይነት absolutely ለህግ መቅረብ አለባቸው። ማንም ከህግ በላይ የለም። ተጠያቂ መሆን አለባቸው። ከዛ በኋላ ከእንዲህ አይነት ድርጊት ለአንዴና ለመጨረሻ ጊዜ በምንም ተአምር ኢትዮጵያ ማስተናገድ የለባትም፣ ስፍራም ሊኖረው አይገባም። ሽብር ስንቃችን አይደለም። ሽብር ቁርሳችን አይደለም። ሽብር ምሳችን አይደለም። ሽብር እራታችን አይደለም። ሽብር ለቤተሰቡም አይበጅም። ይህንን ሽብር ለሚፈጥሩ ሰዎች ለራሳቸውም አይበጅም፣ ለጎረቤትም አይበጅም፣ ለሀገራችንም አይበጅም። ከእንዲህ አይነት ነቀርሳ አጣብቂኝ ውስጥ እንዳይገቡ ዜጎቻችን ተምሮ ይህንን አስተምሮትና ይህንን ጥላቻና ሞቶ ወይ በገንዘብ ይሁን ወይ በፖለቲካ ይሁን ወይ በማንኛውም ምክንያት ይሁን ጭንቅላታቸው የሰፈረውን ይህንን በሽታ አሽቀንጥሮ ሊጥሉ ይገባል። ይሄ ዘመኑ ያበቃለት ያፈጀለት ጊዜ ነው። አበቃ በቃ። አዲሷ ኢትዮጵያ እንደገና ታድሳለች። ብዙ ወገኖቻችን እያሉ ያሉት ያለፈው ቅዳሜ እንደገና የኢትዮጵያ ብሔራዊ ቀን እንዲሆን እንጠይቃለን እያሉ ነው። በእኔም የምጋራው ነው። ምክንያቱም ከተለያዩ ክልሎች የተለያዩ ብሔር ብሔረሰቦች እንደ ቤተሰብ ተዋዶ ተፋቅሮ በፍላጎቱ ነው የመጣው። የተለያዩ ሰልፎችን አይተናል ካሁን በፊት፣ አንዳንዴ በግዳጅ፣ አንዳንዴ በተጽዕኖ። በደርግ ጊዜ የመንግስት ባለስልጣናት ሳይቀሩ ሰልፍ ላይ ማን ተገኘ አልተገኘም፣ ያልተገኘ እየተቀጡ የተስተናገደበት ጊዜም የቅርብ ጊዜ ትዝታችን ነው። የአሁኑ እኮ በፍላጎቱ ነው ሰው የወጣው፣ ከክፍለ ሀገር ሳይቀር፣ ከሐረር፣ ከጎጃም፣ ከተለያዩ የኦሮሚያ ከተሞች፣ ከአፋር፣ ከትግራይ ሳይቀር ከሁሉ ከተሞች ነው የመጡት ወደ መዲናችን። እና ይሄ በእውነቱ ትልቅ የሚያስደስት ቀን ስለሆነ ይሄ ቀን ለኢትዮጵያውያኖች የብሔራዊ በዓላችን እንዲሆን መንግስት እና የሚመለከታቸው ይህንን consider ቢያደርጉ ተገቢ ነው ብዬ አምናለሁ። በአሁኑ ጊዜ ኢትዮጵያ ያለችበት የእድገት ጎዳና እንደገና ታድሶ ህዝቡን በሙሉ አቅፎ ከጎረቤቶቿ ጋር ሰላም ፈጥሮ እየተጓዝን ያለው እጅግ የሚያስደስት ነው። እጅግ ተስፋ የሚያሰጥ ነው። እኛ በዳያስፖራ የምንኖር ወገኖች ክቡርነታቸውን ክቡር ዶክተር አብይ አህመድ እንዲመጡ እንፈልጋለን። ወደዚህ ከመምጣቴ በፊት ከኢትዮጵያ አምባሳደር ከክቡር አምባሳደር ካሳ ተክለ ብርሃን ጋር ተወያይተናል። እንዲመጡ እንፈልጋለን። እንዲሁም ከውጭ ጉዳይ ሚኒስትርም ከክቡር ዶክተር ወርቅነህ ጋርም ተመካክረናል። እንዲመጡ እንፈልጋለን። ይመጣሉ ኢንሻአላህ። የዛም ሲመጡ ከፍተኛ አቀባበል አድርገን ዲያስፖራ ያለው ህዝባችን እስከ 4 ቢሊየን ዶላር በአመት ወደ ኢትዮጵያ ገንዘብ እንዲገባ የምናደርግ ኃይል ነን። በቀላል የምታይ አይደለም፣ በገንዘብ ፍሰትም። በተመሳሳይ ደግሞ በጣም የተማረ ህዝብ ያለበትም ማህበረሰብ ነው። ለሀገራችን በዲያስፖራ ያለ የማይቆረቆር እኔ የማውቀው የለም። ያ ትስስር በበለጠ ደግሞ እንዲጠናከር even ተቃዋሚ የተባሉት ተፎካካሪ ተብሎ ከስያሜውም ጭምር ስለተቀየረ እንደነ ግንቦት ሰባት፣ እንደነ የኦነግ ጭምር ኢትዮጵያ በሰላም እንዲገቡ ጥሪ ተደርጎላቸው እየገቡ ነው። ሌሎችም ኃይሎች የቀሩ ካሉ በእውነት ለዚች የምንወዳት ሀገር እንፎካከራለን የሚሉ ከሆነ በሩ ተከፍተዋል። ኑ ተስተናገዱ፣ ተፎካካሪ ናችሁ። ከኢህአዴግ የበለጠ የተሻለ አጀንዳ ለኢትዮጵያና ለኢትዮጵያ ሕዝብ ይበጃል ብላችሁ የምትሉት ካለ አምጡ፣ ተፎካከሩ። በሩ ክፍት ነው፣ አልተቆለፈም። የሚያስራችሁም የለም። So long በህጋዊ መንገድ ከሄዳችሁ ማለት ነው። ስለዚህ እንዲህ በተባለበት ዘመን የውጭ ተፎካካሪዎችም በሀገር ውስጥ ተፎካካሪዎችም ወደዚህ ሀገር ወደ ሀገራችን እድገትና የለውጥ አካል ሆኖ ለሚዋጉለት ህዝብ አጀንዳ የህዝብ ይዞ ወደዛ ቅንነት እንድናመራ አደራ እላለሁ። እኛም በውጭ ያለነው ትውልደ ኢትዮጵያና ኢትዮጵያውያኖች በጣም በናፍቆትና በደስታ እየተጠባበቅናቸው እንገኛለን። ከእሳቸውም ጋር እዛ መጥቶ መምከር እንፈልጋለን። ገንቢ በሆነ ትችቶችንም ካለ ከማህበረሰቡ ያንን እያወያየን ለሀገር የሚበጀውን ነገር ቴክኖሎጂም ወደ ሀገር እንዲጎርፍ፣ እውቀቱም ወደ ሀገር እንዲሸጋገር፣ ውጭ ያለውም ሀብት ወደ ሀገር እንዲገባ፣ ማንኛውም ነገር ወደ ሀገር የሚበጀውን ነገር የበኩላችንን አስተዋጽኦ እናደርጋለን ብዬ ከፍተኛ ተስፋ አለኝ። አገርን ግን የሚያጠፋ ነገር ውስጥ እንቆጠብ። በብሔር፣ በሃይማኖት፣ በዘር፣ በተለያዩ class ልዩነቶች ውስጥ ጥለነው አሽቀንጥሮ የጣልነው ነገር እባካችሁ እንደገና ይዘነው አምጥተን በዛ ደግሞ እንፈጫፈጭ፣ እንጣላ፣ እንገዳደል እላለሁ። ኦሮሞ ከሀረሪ ተጋብተናል፣ ተዋልደናል። የትም ማንም ያበደ መሪ ቢመጣ እነጣጥላችሁ ብል አንነጣጠልም። እኔ ከኦሮሞ ጋር ተዋልጃለሁ። 12 የሚሆኑ የኦሮሞ ልጆች አጎታቸው ነኝ። ቀጥታ አጎቴ፣ እህት የወለጇቸው ሶስት አራት እህቶች የወለዷቸው። ማን ነው መነጥለኝ ከኦሮሞ ጋር? ማን ነው መነጥለኝ? ማንም አይነጥለኝም። ሶማሌ ከኦሮሞ ጋር ተጋብቷል። ማን ነው የምነጥለው? አማራ ከትግሬ ጋር ተጋብቷል። ማን ነው የምነጥለው? የት ነው የምንሄደው? For that matter ኤርትራዊ ከኢትዮጵያዊ ጋር ተዋልደዋል። ማን ነው የምነጥለን? አንለያይም። ስለዚህ የመለያየት አጀንዳ ያላችሁ እባካችሁ ይህን ያረጀ ያፈጀ ወደዛ ጣሉት። አዲስ ተስፋ እናምጣ። ወደፊት እንሂድ፣ ወደኋላ እንሄድ። ስህተቶችን በጋራ ፈትሸን እናስተካክል። የጥቁር አንበሳ የታመሙትን እንዘይር፣ እንርዳ። የዶክተር አብይ አመራርን እንደግፍ፣ በሂደት፣ በተግባር፣ በበጎ ስራ ሁሉ። የምነቀፍ ካለ እኔም ጨምሬ አብረን ነው የምናቅፈው። Blank check የለም፣ blank check የለም። ስንደግፍ ጭፍንነት አይደለም፣ በመርህ ነው። የሚያዋድደን መልእክት አምጥቶ መርሐባ፣ የሚያስተካክል ነገር መጣ መርሐባ፣ የሚያድስ ነው መጣ፣ አዎ ይህንን ያየ ነው። ስለዚህ እንርዳቸው። ብቻቸውን ይህንን ታላቅ ሀገርና ታላቅ ሕዝብ መምራት አይችሉም። የህዝብ ድጋፍ ያስፈልጋቸዋል። እንደግፋቸው፣ እንውደዳቸው፣ እንጸልይላቸው እላለሁ። ለኢትዮጵያ ደግሞ እንጸልይ። ዘመኑም ያማረ ይሁን። ፈጣሪ በጥበቡ በክህለቱ ሁሉን ጎሳ፣ ሁሉን ጎረቤት፣ ሁሉን ማህበረሰቦችን አላህ ያዋድልን፣ አላህ ያከባብርን። ክብር ለኢትዮጵያ፣ ክብር ለኢትዮጵያውያኖች ሁሉ። ጸሎት ፈጣሪ እንዲሰጠን እንለምነዋለን፣ ተንበርክከን እንለምነዋለን። የሰላሙን አዋጅ በሰማይ ታውጆ በመሬት ለእኛም ይድረስ። ጽዋውን የምንቀበል ያድርገን። ፈጣሪ በጥበቡ ኢትዮጵያና ኢትዮጵያውያኖች እንዲሁም ዓለምን ከስጋት ሁሉ ጠብቆ ወደ ተስፋ ያሸጋግረን እላለሁ። ለኢትዮጵያ ዜና አገልግሎት ለተሰጠኝ እድል ከልብ አመሰግናለሁ።